ተጠባቂው የብድር አቅርቦት መሻሻልና የሪል ስቴት ልማት እንዲሁም ግብይት በደሳለኝ ከበደ የሪል ስቴት አማካሪና መሐንዲስ። ዛሬ ስለ ተጠባቂው የብድር አቅርቦት መሻሻል፣ እሱ ደግሞ ሪል ስቴት ላይ ስለሚያመጣው ተጽዕኖ በደሳለኝ ከበደ የተጻፈውን ጽሑፍ እንደሚከተለው እናቀርባለን። በመጪው አዲስ ዓመት የባንክ ብድር አቅርቦት ይሻሻላል መባሉንና የኢትዮጵያ ንግድ ባንክም 50 ቢሊዮን ብር ለዲያስፖራ ማዘጋጀቱንና ብድሩ የቤት ግዥንም የሚያካትት መሆኑን ሰምተናል። እነዚህ ዜናዎችን የተመለከተ በሪል ስቴት ዘርፍ ውስጥ ያለ አልሚም ሆነ ቤት ገዢ እንዲሁም የግብይት ባለሙያ ብድር መለቀቁ ለዘርፉ የተሻለ ነገር ያመጣል ብሎ እየጠበቀ ነው። እንደ ጥበቃቸው መልካም እንዲሆን እየተመኘሁ የገንዘብ አቅርቦት መሻሻል ልዩ በሆነው የሀገራችን የሪል ስቴት ኢንቨስትመንትና ግብይት ውስጥ ሊኖረው የሚችለውን አስተዋጽኦና ተጽዕኖ በገባኝ መጠን ካለንበት ተነስቼ ወደምንሄድበት በጥቂቱ ላስቀምጥ። አሁን የት ነን? በሪል ስቴት ግብይት ዑደት መሰረት ግብይቱ አሁን የሚገኘው ውድቀት በሚባለው ውስጥ ላይ ነው። በውድቀት ወቅት መገለጫዎች መሰረት ብዙ ቤቶች የገዢ እጥረት ገጥሟቸዋል። ወደ ዘርፉ የሚገቡ አዳዲስ አልሚዎች ቁጥርም ቀንሷል። ተደጋጋሚ የዋጋ ቅናሾችም እየተደረጉ ነው። እና ወዴት እንሄዳለን? በዘርፉ ተፈጥሯዊ ዑደት መሰረት ቀጣይ ተጠባቂው ወቅት የማገገሚያ ወይም recovery ወቅት ነው። ዘርፉን ከውድቀት ወደ ማገገም ለማስገባት ከሚደግፉት ተግባራት አንዱ የገንዘብ አቅርቦት መሻሻል ነው። ምንም እንኳን የሚለቀቀው ብድር ቀጥታ ለቤት ግንባታና ግዢ ባይሆንም የተለያዩ የኢኮኖሚ እንቅስቃሴዎችን በማነቃቃት ከ6 ወራት በኋላ በሪል ስቴት ዘርፉ ላይ ግብይቱ እንዲነቃቃ ያስችላል ተብሎ ይጠበቃል። ነገር ግን የገንዘብ አቅርቦት መሻሻል ብቻውን በሀገራችን ያለውን የሪል ስቴት ግብይት ከውድቀት ወደ ማገገም ሊወስዱ አይችልም። ምክንያቶቹን እነሆ። አንድ፣ የመግዛት አቅም እጅጉን ተዳክሞ መቆየቱ። ሁለት፣ የብድር ወለድ ምጣኔ ከፍተኛ መሆን። ሶስት፣ የዋጋ ጭማሬ የሚጠበቅ መሆኑ። አራት፣ የመሬት አቅርቦት ቢሻሻልም አሁንም ውድ መሆኑ። አምስት፣ የግንባታ ግብዓቶች ዋጋ እየጨመረ መሄዱ። ስድስት፣ የውጭ ምንዛሬ አቅርቦት ቢሻሻልም የብድር ዋጋ ከሌሎች አንጻር እየቀነሰ መሄድ መቀጠሉ። ሰባትና የመጨረሻው ገበያ ውስጥ ያሉ ቤቶች ተመሳሳይ ወይም ተቀራራቢ የኢኮኖሚ አቅም ያላቸው ዜጎችን ብቻ ታሳቢ ያደረጉ መሆናቸው። ስለዚህ ምን ቢደረግ ይበጃል እንላለን? በሀገራችን ዘርፉ በቅጡ እንዲያገግም ዜጎችም የቤት ባለቤት እንዲሆኑ የሚከተሉት ቢከወኑ የተሻለ ይመስለኛል። አንድ፣ ለቤት ገዢዎች እጅግ በጣም አነስተኛ በሆነ የወለድ ምጣኔ በረጅም ጊዜ የሚከፈል ብድር ቢመቻች። ሁለት፣ አነስተኛ ገቢ ላላቸው በዜሮ ወለድ በረጅም ጊዜ የሚከፍሉት የቤት አማራጭ ቢኖር። ሶስት፣ ለአልሚዎች በጣም አነስተኛ በሆነ ዋጋ መሰረተ ልማት የተሟላለት መሬት በማቅረብ ቀድሞ በተወሰነ ቁርጥ ዋጋ በተገደበ ጊዜ ቤት እንዲያቀርቡ ቢደረግ። አራት፣ በአነስተኛ ዋጋ ቤት ለሚያቀርቡ አልሚዎች ከቀረጥ ነፃ የግብይት ግብዓት የሚያገኙበትን ሁኔታ ማመቻቸት። አምስት፣ ለመጀመሪያ ጊዜ ቤት ለሚገዙ ዜጎች የተጨማሪ እሴት ታክስ ወይም ቫት እንዲሁም የስም ማዞሪያ ወጪዎች እንዳይከፍሉ ቢደረግ። ስድስት፣ ተኪ የግንባታ ግብዓቶችን በሀገር ውስጥ በስፋት እንዲመረቱ ቢደረግ። ሰባት፣ ለሽያጭ ከሚቀርቡ ቤቶች በተጨማሪ ዜጎች በኪራይ ሊገለገሉባቸው የሚችሉ መሰረታዊ የመኖሪያ ቤት ፍላጎትን የሚያሟሉ ቤቶችን ገንብቶ ማቅረብ። ስምንት፣ በከተማችን አስገዳጁ ለአንድ ቤት አንድ መኪና ማቆሚያ መስፈርት በአነስተኛ ዋጋ ቤት ለሚያቀርቡ አልሚዎች ቢቀር ወይም ቢሻሻል። ዘጠነኛውና የመጨረሻው አንዳንድ አዋጆች ደግመው ቢታዩና ቢሻሻሉ ንብረት ማፍራትን የሚያበረታቱ አዋጆችና መመሪያዎች ቢወጡ።
ከላይ የተጠቀሱትን የመሳሰሉ መፍትሄዎች አብረው ካልቀረቡ በስተቀረ የገንዘብ አቅርቦት ብቻ ዘርፉን ከውድቀት ወደ መረጋጋት እንዲሁም መስፋፋት የሚወስድ ሳይሆን በተቃራኒው ውድቀት ውስጥ ተጨማሪ ጊዜያትን እንዲያሳልፍ የሚያደርግ ነው የሚሆነው። እስቲ የእናንተን ሀሳብና መረዳት በ comment section ኑ ላይ አስቀምጡልን። ሪል ስቴት ላይ ግዢ መፈጸምና መረጃ ማግኘት ከፈለጋችሁ አናግሩን። መልካም ቆይታ።